አሰላሙ አሌይኩም ሰላም ቤተሰብ እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት። ዛሬ ደግሞ በአዲስ ቪዲዮ ነው የመጣሁት። ይህም ቪዲዮ like እና subscribe በማድረግ እንዲሁም ለጓደኞቻችሁ share በማድረግ አድርሱ። ላለው ፈጢራ አሰራር ነው የዛሬው ፈጢራ አሰራር። እንግዲህ መዳም ፈጢራ ስሩ ስትላችሁ እንዴት እንደምትሰሩ እስከ መጨረሻው ተከታተሉኝ ማለት ነው። እንዴት እንደምንሰራ ዱቄቱ እንዴት እንደምናቦካ እስከ መጨረሻው ተከታተሉኝ። እንዴት እንደሚሰራ ሁሉን ነገር ትጠቀሙበታላችሁ። የሚጎዳችሁ ነገር ስላልሆነ ሙያ ለራስ ነው። ስለዚህ ተከታተሉ ማለት ነው። ወደ ስራችን እንገባለን። ዱቄት በዚህ መልኩ ይበቃናል በምንለው መልኩ እንደዚህ በወንፊት ማስፈፈፍ አለብን፣ ወይም መንፋት ይባላል። እንደዚህ አድርገን ነጭ ዱቄት መሆን አለበት። ለፈጢራ ነጭ ዱቄት ማንኛውም ይሆናል። በዚህ መልኩ እንደዚህ ዱቄት ነፍቻለሁኝ። ሳህን ላይ ጨው አደርጋለሁ። ያው ግዴታ ነው ጨውና ዱቄቱን አደበላልቃለሁ ማለት ነው። ጨውና ዱቄቴን እንደዚህ በዚህ መልኩ አደበላልቃለሁኝ አይደል። ከዚያም ውሃችንን በመጠኑ እናደርጋለን እንዳይንቦጫቦጭብን በመጠኑ እያያችሁ በዚህ መልኩ mix እናደርጋለን ማለት ነው። እንደበላልቀዋለን። አያችሁት? አሁን በደንብ ያዋህድልናል ማለት ነው። በእጃችንም ብናቦካ ከሌለ ችግር የለውም። በቤት ውስጥ ካለ ያው መዳም ቤት እንደዚህ ካለ ችግር የለውም ማለት ነው። ከዚያም ትልቁ ማቡኪያ ላይ አድርጌ በዚህ አቦካሁት ማለት ነው። በማሽኑ በጣም ነው የሚለሰልሰው። እንደዚህ ማሽን ካለ በማሽኑ ብታቦኩት በጣም ዱቄቱ የለሰለሰ ማነው ሊጡ አጂናው የለሰለሰ ይሆናል ማለት ነው። ልምሽቅሽቅ ያለ ከዛ ፈጢራው ደግሞ ያምርልናል ማለት ነው። ዱቄቱም ልምሽቅ ብሎ ነው በደንብ ነው የሚያሸው። ይሄ ከእጃችን ይበልጥ ይሄ ያሸዋል በደንብ አድርጎ። ከዚያም እንግዲህ እዚህ ላይ አደርጋለሁኝ ለመቆራረጥ ነው። እስከ መጨረሻው ቪዲዮ ተከታተሉ። በዚህ መልኩ ሊጡ እንትን ብሎልኛል። እንግዲህ ምንም ነገር አይደረግበትም። ፈጢራ ሲሰራ ካሜራ ምናምን እንቁላል ምናምን አይደረግም። እዚህ ላይ በዚህ ቅቤ ነገር ነው እኔ የቀባሁት። እንደዚህ እንቀባለን እንዳይዝብን ሰሃን እዛው ላይ ልጥቅ እንዳይልብን ዘይትም ሆነ ቅቤ ቀቡት ማለት ነው። በዚህ መልኩ ቆራርጫለሁኝ። ከዚያ አሁንም የቀባሁት ቅቤ ነው። ቅቤ አለ አይደለ? እንግዲህ አረቦቹ ቅቤ ማለት ነው። ዝብዳ ይባላል። ያው ቅቤ በሉት እንደዛ ነው። ቀባብቸዋለሁኝ። ባላችሁ ቤት ባፈራው ማለት ነው ይቻላል። እንዳይደርቅብኝ በዚህ መልኩ እሸፍነዋለሁ ማለት ነው። በቃ ድርቅ ይላል። እንደዚሁ ካስቀመጥነው ክፍቱ ከሆነ ይደርቅብናል ታውቃላችሁና እንደዛ እንዳይሆንብን በዚህ መልኩ እንግዲህ እዚህ ላይ እንትን እንላለን እንዳምጣለን ማለት ነው። ቂጣውን እንዳምጣለን በስሱ እንዲሆንልን እንደዚህ ሳብ ሳብ አድርጋችሁ አጠፍጥፋችሁ በዚህ መልኩ ይደረጋል ማለት ነው። አያችሁት? በዚህ በስሱ ይደረጋል። እንደዚህ ጥፍጥፍ ይደረግና ተዳመጠ ብላችሁ ያዙት። በመዳመጫ መዳመጥ ትችላላችሁ። በእጃችሁም እንደዚህ ማለስለስም ትችላላችሁ። ችግር የለውም። በሁሉም ያስኬዳል ማለት ነው። እንደዚህ አድርገን በዚህ መልኩ ትክክል እናደርገዋለን። አንዱ ጋር ወፍራም አንዱ ጋር ቀጭን እንዳይሆን በደንብ አስተካክለን ነው እንትን የምንለው የምንጠፈጥፈው። አያችሁት? በደንብ ነው እኔ የዘረጋሁት። በዚህ መልኩ እንደዚህ ታደርጉና በነገራችን ላይ መዳም እንደዚህ ስራ ታውቃላችሁ ምናምን ስትለን አናቅም አንበል። በቃ search እናርግ YouTube ላይ። እኔ search እያረኩ ነው የምሰራው። ከዚያም እንቁላል እናደርጋለን። እናንተ የሚያስፈልጋችሁን እንቁላል ማለት ነው። በዚህ መልኩ እኔ ስንት እንቁላል አደረገው? አራት እንቁላል አደረኩ ማለት ነው። አምስት። ከዚያስ ጨው አደረኩኝ። ጨው ይደረግበታል። እንቁላሉን በዚህ እንመታለን እንደዚህ ማለት ነው። በዚህ መልኩ እንቁላላችንን እናደበላልቃለን ጨውና እንትኑ እንዲሄድ። ከዚያ ይሄን የኮታተፍኩትን ቃሪያ፣ ቲማቲም፣ ሽንኩርት በዚህ መልኩ እንደዚህ ከእንቁላሉ ጋር አዋህደዋለሁ። ፈጢራ ማለት ይሄ ነው። አያችሁት? እኛ ግን ፈጢራ ታውቂያለሽ ወይ መስራት ታውቂያለሽ ወይ ሲሉን ከባድ ነገር ይመስለንና አይ እኔ አላቅም ነው የምንለው። እኔ ብዬ ነበረ፣ ግን YouTube ላይ search አድርጌ ስገባ አሰራሩን አወቅኩት ማለት ነው። እንዴት እንደሚሰራ አወቅኩት። በቃ ቀላል ነው። አያችሁት? በዚህ መልኩ ቅድም የጠፈጠፍኩትን ቂጣ እሳት እንትን ብዬ ይሄ መጋገሪያው ላይ መጥበሻው ላይ እሳቱ ሞቅ እንዳለ እንደዚህ ያደረኩት ማለት ነው። አያችሁት? እየበሰለ መሀል መሀሉ ላይ ይታያችኋል። እሳቱ ሞቋላ ግሏል ማለት ነው። ከዚያ ያንን ቅድም የበጠበጥነውን እንቁላል እዚህ ላይ እናፈሰዋለን። በዚህ መልኩ በመጠኑ በጣምም ሳይበዛ በጣምም ሳትቆልሉበት ልከኛ መጠነኛ አድርጋችሁ ማለት ነው። በጣምም ሳይሳሳ መጠነኛ አድርጋችሁ በዚህ መልኩ ታዋህዱታላችሁ። ዙሪያውን እናደርገዋለን። በቃ ይሄ ነው ፈጣይር ማለት ይሄ ነው ፈጢራ። ፈጣይር ማለት ደግሞ ሌላ ሌላ አለ፣ ከረሶን ካልያ ምናምን ፈጣይር ማለት ያ ያ ነው። ይህ ደግሞ ፈጢራ ይባላል። ለቁርስ በተለይ ለቁርስ አሪፍ ነው። እንደዛ አድርገን ጥፍ ጥፍ እናደርገዋለን። ቂጣው እየበሰለ ነው። አያችሁ ከታች ያሊጡ ወደ ደረቅነት መጣ ማለት ነው። እንደዚህ እናደርግና በዚህ መልኩ እናጣብቀዋለን። ይሄ ፈጢራ ይባላል። እንደዚህ እንገለብጠዋለን። ስንገለብጠው ይኸውላችሁ ከቂጡ ብስል ነው ያለው። ቡኒ ነው በቃ የሚያምር ቡኒ ማለት ነው። እዚህ ጋር ቢጫ ሆኖ የሚታያችሁ ካሜራው ነው። ቡኒ በቃ ደስ የሚል አያችሁት። ይሄ ነው በቃ ቀላል ስራ ነው ማለት ነው። እና ቀለል ያለ ነው ለቁርስ አንዳንድ ጊዜም እንደዚሁ ለራት ምናምን ይመገቡታል አረቦች ማለት ነው። በተለይ ቁርስ ላይ ነው የሚመገቡት። እንደዚህ በዚህ መልኩ አያችሁት፣ በቃ ደረሰ። በጣም ነው የሚያምረው። አሁን ሁለተኛውን እሰራለሁኝ። ሁለተኛውን በዚህ መልኩ እንደዚህ አደርግና እንደዛው እንደ ቅድሙ ነው። ይሄም አሰራሩ እንደዚያው ነው። በቃ ይኸው እየበሰለ ነው። በዛም የተረፈኝን ይሄንን እንደዚህ አደርግበታለሁ። አያችሁት? በቃ ዳር እስከ ዳር ታዳርሱታላችሁ እና ቀላል ነው። ሙያ መልመድ ለራስ ነው፣ ለማንም አይደለም። አረቦች አሁን ይህን ስራ ታውቃላችሁ ሲሉን እኛ አናውቅም ነው የምንላቸው። ግን እኛ በሰራን ቁጥር እጃችን በቃ እየለመደ ልምድ ነው እንማራለን። እንደ መጥፎ ነገር ባንወስደው ብዬ ነው የምለው። ይህን የመሰለ ፈጢራ በዚህ መልኩ ተሰራላቸው። ከዚያም በኋላ በቃ እኛንም እየወደዱን ደሞዝ ጨምሩልን ራሱ ብንላቸው ይጨምሩልናል። በቃ
ስራችንን ከወደዱ ወደ ኋላ የሚሉት ነገር የለም ማለት ነው። በዚያም ላይ ደግሞ ሙያ ለራሳችን ነው። ይሄንን የመሰለ እንደዚህ የተለያዩ ነገሮችን ስንሰራ ለራሳችንም አገር ገብተን ራሱ የተለያየ ነገር መስራት በቃ ለቤታችን ለልጆቻችን ይሄንን ነገር እየሰራን ማቅረብ ማብላት እንችላለን ማለት ነው። በቃ በቀላል ነገር ከውጭ ከመግዛት ቤታችን ውስጥ እየሰራን እንበላለን ማለት ነው። ሙያ በጣም አስፈላጊ ነው። ስለዚህ ስሩልን የምትባሉትን ነገር YouTube ላይ ትገቡና search ታደርጋላችሁ። ይሄ ፈጢራ አሰራር፣ የጌማት አሰራር፣ የዶሮ ወጥ አሰራር፣ በቃ የምትፈልጉትን ነገር ስብላችሁ search ስታደርጉ ይመጣላችኋል። በቃ የተለያዩ ነገር የሩዝ ካብሳ ብትሉ የማን ብትሉ ማለት ነው ይመጣል። መልክ ስጠኝ እንጂ ሙያ ተጎረቤቴ የተባለው ነገር እዚህ ጋር ይሰራል ማለት ነው። ስለዚህ ይህን የመሰለ ፈጢራን አሁን በደንብ አድርጌ ነው የሰራሁላቸውና በጣም ነው የምታመሰግነኝ መዳሜ ራሱ በጣም ታመሰግነኛለች። በቃ እጅሽ ይባረክ፣ እጅሽን አይቆርጥመው ምናምን ትመርቀኛለች። ከብር እንደዚህ ስንሰራ ማለት ነው። እኔ የሌላም ቦታ እንደዚሁ ይመርቁኝ ነበረ።